ሲፈለግ የነበረው የመሱድ አባት ተገኝቷል። መንሱር፣ አንተ ምንድን ነው የመሱድ አባት ነኝ ነው የምትለው?
አዎ።
የመሱድ አባት ነህ?
አዎ።
ከቤተሰቦቹ ጋር በምን ምክንያት ነበረ የተለያያችሁት? ወይ ደግሞ አንተ ከነሱ አካባቢ የራክበት ምክንያት ምን ነበር?
በድህነት ምክንያት ነው።
በድህነት?
አዎ።
እና አሁን አንተ እነሱን ማግኘት ትፈልጋለህ? ከእነሱ ጋር ለመገናኘት ትፈልጋለህ?
አዎ፣ አሁን ከልጄ ጋር መሆን ነው የምፈልገው።
በሰዓቱ
ይበልጥ ከልጄ ጋር መሆን ነው የምፈልገው።
እንደናፈቀህ ታስታውቃለህ።
አዎ።
እና እኔ የምልህ አሁን ስለዚህ Donkey Tube ላይ መቅረብ አለብህ ማለት ነው።
አዎ፣ እሸቱ እንዲያገናኝ እፈልጋለሁ ከልጄ ጋር።
ስለዚህ የኢትዮጵያ ማህበረሰብ Donkey Tube እንዲያገናኝህ ቪዲዮን share እንዲያደርጉልህ ጠይቃቸዋል።
በ like እና በ share እንዲያገናኙ እፈልጋለሁ ከልጄ ጋር።
Share እና like፣ ሁላችሁም share እና like አድርጉለት። ይሄ የመሱድ አባት ነው። የመሱድ አባት ነኝ እያለ ነው። አሁን ያለው አፋር ክልል ላይ ነው። መንሱር ይባላል።
እባካችሁ like እና share እያደረጋችሁ ተባበሩኝ።
ከሰሞኑ አነጋጋሪ የሆነው የተወዳጁ ሕፃን መሱድ አባት ወደ ሚዲያ መምጣት። በአፋር ክልል የሚገኘው የመሱድ አባት ልጄን አፋልጉኝ፣ ከልጄ ጋር አገናኙኝ ሲል በሚዲያና በተለያዩ ፕሮግራሞች ላይ እየቀረበ ይገኛል። ይህ ሰው ከዚህ ቀደም ልጁን ጥሎ በችግር ምክንያት የሄደ ሲሆን የመሱድ እናት ጉሊት ቸርችራ ልጇን መሱድን አሳድጋ እዚህ አድርሰዋለች። ታዲያ አባት ልጁ እዚህ ከደረሰ በኋላ ነው ወይ ብቅ ብሎ ልጁን በሚዲያ ከተመለከተ በኋላ ልጄ ነህ የሚለው ለጥቅም ሲል ነው በሚል መነጋገሪያ ሆኗል። ሕፃን መሱድ ስለ አባቱ በ interview ላይ ከዚህ ቀደም እንደተናገረው እናቴ ናት ያሳደገችኝ፣ አባቴ ጥሎኝ ሄዷል፣ አባቴ የት እንዳለ አላውቅም፣ ባውቅ ደስ ይለኛል ሲል መናገሩ ግን ይታወቃል። ሕፃኑ አባቱን ማግኘት ይፈልጋል። አባቱ የሚገኘው በአፋር ክልል ነው። እናትም ከዚህ ቀደም ስትጠየቅ አባት ወደ በረሃ ሄዷል በማለት መልሳ ነበረ። የተጠፋፉ ቤተሰቦች የሚገናኙበት ተወዳጁ ፕሮግራም በኢቢኤስ የሚተላለፈው ቅዳሜን ከሰዓት አፋልጉኝ በሚል ፕሮግራማቸው ላይ ሊያቀርቡት እንደሆነ ተነግሯል። ብዙዎች ለረጅም ጊዜ የዚህ ልጅ አባት የት ነክ፣ አቤት በል፣ ወደ ልጅህና በሚል ጥያቄ ቢቀርብለትም ይህ ሰው ወደ ሚዲያ መውጣት አልፈለገም። እስከዛሬ ሳይወጣ ቆይቶ አሁን ለምን መውጣት ፈለገ? የመሱድስ እናት መልስ ምን ይሆናል የሚለው ብዙዎችን እያነጋገረ ይገኛል። ሕፃኑ ግን በአንድ ወቅት በተናገረው ቃለ መጠየቅ ማግኘት እንደሚፈልግ በግልጽ አሳይቷል። ይህ ልጅ በአንድ ወቅት በድንገት በእሸቱ ላይ ቀርቦ የዝናው ማማ ላይ መድረሱ ይታወቃል። በጣም ብዙ ሰዎች ወደውት በህዝቡ ድጋፍና ፍቅር አሁን ላይ በሚዲያ በጣም ጥሩ የሚባል ገቢ እያገኘ እየሰራ ይገኛል። ታዲያ አባት በህፃኑ ልጁ ለመጦር ያሰበ ይመስላል የሚሉ በርከት ብሏል። በሀገራችን በኢትዮጵያ አሁን ላይ ሚዲያ እየተስፋፋ መጥቶ የአንዳንድ ችግሮችን ሲቀርፍ የአንዳንድ ቤተሰቦችን ችግር ሲያባብስ ተመልክተናል። ታዲያ በማያገባው የሚገባው ህዝብ አሁን ደግሞ በመሱድ ህይወት ለመፍረድ እየሞከረ ይገኛል። ልጅ የሚለውን ሳያውቅ ህዝብ ግን አይሆንም፣ በየ comment ኡ በአባት ቪዲዮዎች ስር እየገቡ ለልጅህ ቪዲዮውን አናደርስም፣ አይሆንም፣ ልጅህን አታገኝም፣ እስካሁን የት ነበርክ፣ ለጥቅም ነው የመጣኸው፣ ወደዛው ተመለስ በማለት ራሳቸው ከወዲሁ ልጅና አባትን ለማራራቅ እየሞከሩ እንዳለ ይሰማል። ኢቢኤስ ግን አፋልጉኝ በተሰኘው ፕሮግራማቸው ላይ ልጅና አባትን አፈላልገው ለማግኘት ዝግጅታቸውን እንደጨረሱ ተናግሯል። አባትም በልጁ ፍቅር ተጠምቶ የልጄ ያለህ እያለ እባካችሁ ቪዲዮን አጋሩልኝ፣ share አድርጉልኝ፣ ልጄን እንዳገኝ አድርጉኝ እያለ በተማጽኖ እየለመነ ይገኛል። የዚህ ልጅ ህይወት እንደ ሌሎቹ ደግሞ ዳግም በሚዲያ የሚፈተፈት ሊሆን ነው ወይ፣ በሚዲያ አፍ የሚገባ ሊሆን ነው ወይ የሚሉ ሰዎች በርከት ብለዋል። ስጋታቸውንም አሳይተዋል። ምክንያቱም ይህ ነገር የልጁን ስነልቦና ሊጎዳል በሚል በማሰብ ነው። እሸቱ መሱድን ወደ ሚዲያ አምጥቶ መሱድም ጠቅሟል፣ ለራሱም ተጠቅሟል። መሱድን ወደ ሚዲያው በሚያቀርብበት ሰዓት በሚሊዮን እይታዎችን ያገኛል። የማይታሰብ ብር የሚከፍለው ዩቲዩብም በሺ ዶላሮች የሚቆጠሩ ገንዘቦችን ለእሸቱ ሲያንበሸብሸው ሲሰጠው እንደነበረ ይታወቃል። ታዲያ እሸቱ በመሱድ ተጠቀመበት በማለት በአንድ ወቅት ሰዎች እሸቱ ላይ ከፍተኛ ዘመቻ ከፍተውበት ነበር። መሱድ ግን በአንድ ቪዲዮ ላይ እንደተናገረው እሸቱ ባቀረበኝ ቁጥር የምመጣበትን ወጪ ሸፍኖ፣ የምለብሳቸውን ልብሶች ሸፍኖ፣ ተጨማሪም የኪስ ገንዘብ ሰጥቶ ነበር የሚሸኘኝ። በሚሰሩት ቪዲዮ የሚያገኘውን ጥቅም ለእኔ ያጋራኝ ነበር፣ እሸቱ ጠቅሞኛል ሲል ሕፃኑ በሚያሳዝን የሕፃን አንደበቱ ለእሸቱ ያለውን ፍቅርና ላደረገለን ነገር ምስጋናውን ሰጥቶ እሸቱ በእኔ አልተጠቀመም እባካችሁ ተው ሲል ምላሽ መስጠቱ ይታወቃል። ታዲያ አሁንም ቢሆን የመሱድና የእሸቱ ግንኙነት በጣም ጥሩ ስለሆነ እሸቱ እዚህ ጉዳይ ላይ እጁ ይገባበታል፣ ስለ ልጁ ይመለከተኛል ብሎ ስለነበረ ከዚህ በፊት እሸቱስ ምን ይላል? ስለዚህ ጉዳይ ስለ አባቱ ጉዳይ ምን ትላለህ? እዚህ ነገር ውስጥ እጅህ ይገባል ወይ? በማለት አድናቂዎቹ እየጠየቁት ይገኛሉ። በቅርቡም በእሸቱም ሊቀርቡ ይችላሉ የሚሉ ሀሳብ አስተያየቶች እየመጡ ይገኛሉ። እሸቱ በበኩሉ ልጅና አባትን ያገናኛል ወይስ ደግሞ አባትየውን ከልጅ ያርቃል? የብዙ አድናቂዎቹ ጥያቄ ነው። እኛም ይህን ቪዲዮ ወደ እናንተ ያቀረብነው አባትና ልጅ እንዲገናኙና አባት ቪዲዮን ለማህበራዊ ትስስሮች በደንብ አጋሩልኝ በሚል ባቀረበው ጥያቄ ነው ወደ እናንተ እንዲቀርብ ዘንድ እኛም share ያደረግነው። በእኛ በኩል ልጅና አባት ቢገናኙ ጥሩ ነው እንላለን። እናንተስ ሀሳብ አስተያየታችሁን በ comment መስጫ ላይ ያቅርቡልን። ውድ አድማጮቻችን በዚህ ጉዳይ አዳዲስ መረጃዎች ከመጡ በፍጥነት ወደ እናንተ የምናደርሳችሁ ይሆናል። ለቻናላችን አዲስ ነው ታዲያ ምን ይጠብቃሉ? ቻናላችን subscribe አድርጋችሁ የደውሏን ምልክት ብትጫኑ አዳዲስ እና ፈጣን ታማኝ የሚዲያ መረጃዎች ሲኖሩ screen ኣችሁ ላይ በ notification መልክ በፍጥነት እንዲገባ ያግዘናልና መጫናችሁን አትርሱ። ቪዲዮን like አድርጉ። በቀጣይ ቪዲዮ እስከምንገናኝ።